ሰላም ሰላም፣ ውድና የተከበራችሁ ውድ የሀገሬ ልጆች ሰላማችሁ በያለበት ብዝት ይበል። ለቤታችን አዲስ የሆናችሁ ቤተሰብ እየሆናችሁ ማለት ነው። ዛሬ ይዘንላችሁ የመጣ ነው በአዲስ አስተያየት ነው ማለት ነው። እንደቀጠለ ነው አስተያየታችን። አስተያየታችን ምንድን ነው? የሀረግ ድራማ ለመጠናቀቅ አንድ ሁለት እያለ ነው ማለት ነው። ወደ ማጠናቀቁ እየመጣ ይመስላል። በአሁኑ በክፍል 34 ላይ 134 ላይ የታየው በጣም የሆነ አወዛጋቢና አጓጊ ነው ነበረ ማለት ነው። እና ውድ ተመልካቾቻችን በዚህ ድራማ ላይ ምን ተማራችሁ? ኃይል ጉልበት ያላቸው ሰዎች ሁሉ መውደቅ እንደሚችሉና ሚስጥር ብለን የምንደብቃቸው በተለይ የቤተሰብ ሚስጥሮች ቀናቸውን ጠብቀው እንደሚወጡ ነው የሚያሳየው ማለት ነው። ኤፍራታ እና ዲቦራ ተፋጠጡ። ዲቦራን በግል ልታናግራት እንደምትፈልግ ነገረቻት። ነገር ግን በግል ለማናገር ብትፈልግም ኤፍራታ ናታን ቀድሞ ስለነገራት ምንድን ነው በማለትም ነገሮችን በጥሞና እያዳመጠችን ያለ ናታን አጭበርባሪ እንደሆነና እኔ ጋ በፍቅር እንደቆየን በማለትም ስትነግራት የንዴት physical የንዴት face ዋን እያሳየች ኤፍራታ እሷን ትሸኛታለች። ከሄደች በኋላም ትስቅባታለች። ምክንያቱም አንዳንዶቻችን በሰው ሕይወት ላይ ጣልቃ ገብተን ሰውን ለመበጥበጥ የምንሮጥ ሰዎች አለን። ግን ውስጡ ሁለት ሰዎች ንግግር ካላቸው እነዛ በጥባጮች አፍረው ይመለሳሉ ማለት ነው። ገነት የልጇን ሁኔታ አሳስቧታል። ገነት ኤፍራታ እህትና ወንድም እንዳላት ለናታን ነገረችው። ናታንም እንዴት እንዴት አድርጋለች ብሎ ጮኸባት። ናታን የጀመረው ትልቅ challenge ያፌትን መጋፈጥ ነው። ያፌትን ሊጋፈጥ ሲል ግን ከወዲህ ቤዛ እንዲሁም ደግሞ ናኦድ እንዳያክሉት ወይንም መንገዱን እንዳያደናቅፉት ያስፈራል ማለት ነው። Sorry፣ ያፌት ናኦድ በበፊት በአባቱ ስም ናኤፍ ማለት የናኦድ አባትና የዲያራ አባት ነው። ቀጥሎም ደግሞ የኤፍራታ አባት ነው ማለት ነው። በዛ ስም ናታን ተጠቅሞ ያፌትን ለመበቀል እና እንዲሁም በዙሪያው ያሉትን ለመበቀል እንዲሁም ደግሞ ነፃ ለማውጣት ሴቶችን ሲል እየታገለ ያለ ነው። ሔዋንን አስመልጧታል። ናታን ሔዋን እንድታመልጥ አድርጓታል። በዚህ ውስጥ የጠረጠርኩትን ነገር አንድ ነገር ላካፍላችሁ። ታሬ ከነናታን ጋር ይሰራል የሚለውን ቃል ልጠቀሙ እፈልጋለሁ። ምክንያቱም ተሬ ምንም ነገር የሚያቅ ነው የሚመስለው። ለያፌት ሲደነግጥ ምናምን የአይን እይታዎቹ ነገሮቹ ላይ እንዳለበት ያሳያል። እንዲሁም ደግሞ ሔዋን በማምለጧ በጣም ደስ ብሏት እንዲሁም ደግሞ የተሰጣትን ሰዓት በአግባቡ ይዛ መረጃዎችን የያዘው flash ነበረ እንትኗ ላይ ሰዓቷ ላይ ያንን የልጆች እንግልት እንዴት እንደሆነ የሚያሳይ የካሜራ flash ነበረ። በዛን ወቅት ላይ የተቀረጹ የካሜራዎች የሴቶች መንገላታትን እሱ ወደ ሚዲያ ተበትኖ ያፌት እንዲከስርና ያፌት እንዲዋረድ ያደረጉበት ሂደት ነው። ውድ ተመልካቾቻችን ከዚህ ላይ ልንማር የሚገባው ነገር ሰውን መጣል እንደምንችል ሁሉ እኛም መውደቅ እንደምንወድቅ የሚያሳይ ነው ማለት ነው። ገነት እና ሉሊት የሚግባቡበት ነገር ቤዛ አሁን ላይ ኤፍራታን ጠምዳታለች። ኤፍራታ ግን የአባቷን ገዳይ እንደሆነ ያወቀች እሱን ሳትጎዳ ወደ ሕግ ለማቅረብ የምትሮጥ እንቁ ናት። ነገር ግን ቤዛ በዛ መልኩ አልተረዳችውም ነበረ። እና ውድ ተመልካቾቻችን የቤዛ እናት መሞት ጀርባ እንዲሁም ደግሞ የቤዛ አባት መሞት ጀርባ እንዲሁም ደግሞ የሉሊት ጀርባ እንዲሁም ደግሞ የገነት ጀርባ ያሉ በጣም የተወሰባሰቡ ነገሮች አሉ። እኔ የምፈራው ነገሮቹ ሳያልቁ ገነት ሚስጥሯን ይዛ እንድትሞት እንዳያደርጓት ያስፈራል። እንዲሁም ደግሞ ሉሊት ጽዮን ስለሰማችባት በጣም ተናዳለች። እንዲሁም ደግሞ እሷን አፍና መረጃዎች እንዲጠፉ ልታረግ ይመስላል። የዲያራ እናት ገነትን ልትበቀላት ወይንም ልታጠፋት ትችላለች የሚል ስጋትም ይኖረናል። እና ከዚህ ድራማ ላይ የተማራችሁትን ነገር ብትነግሩን ደስ ይለናል። እንዲሁም ደግሞ ወደ 10K ብታጠጋጉን ደስ ይለናል ማለት ነው። አንዳችን ለአንዳችን መሰላል ነን እና ውድ ተመልካቾቻችን ከምናያቸው ነገሮች ምን ያህል ትምህርቶችን እየወሰዳችሁ ነው የሚለውንም አብረን ብናይ የተሻለ ነው። የናኦድ ወንድም ናኦድን ለማትረፍ እንዲሁም ደግሞ በዙሪያቸው ያሉትን ለማትረፍ የእናቱን ታሪክ ወይም ገበና ለማፍረጥረጥ ይፈልጋል ማለት ነው። እና ናኦድ ያፌትን ማን ሊጥለው ይችላል? ናኦድ ወይስ ቤዛ ወይስ ናታን? ናታን አሁን በናኦድና በቤዛ እይታ ውስጥ ሊገባ ይችላል። ምክንያቱም ናኤፍ የሚለውን ስም ለምን ተጠቀመ በሚል ናኦድ ሊከታተለው ይችላል። ቤዛም ደግሞ ለምን እንዲህ አደረገ የሚለውንም ያንንም እውነታውን ስታቅ ነገር ግን እናም ውድ ተመልካቾቻችን ጽዮን እውነቱን አውቃለች። ነገር ግን ሉሊት ልታፍናት ሞክራለች። ገነት ለናታን ስለ ልጇ ሆድ እንዲራራላት፣ እናትነቷ እንድትቀበላት፣ ጥፋቷን አምና ይቅርታ እንድትላት የምትፈልገው ገነት በናታን በኩል ነው። ምክንያቱም ኤፍራታ አባራታለች፣ እህትና ወንድም እንዳላት ነግራለች። እንዲሁም ደግሞ የቤዛ ሉሊት አክስቷ እንደሆነች ብታቅ ምን ልትል ትችላለች? እንዲሁም የእናቷ ገዳይ መሆኗን ስታቅ ምን ሊፈጠር ይችላል? ቤዛ ኤፍራታን ጠምዳታለች። ኤፍራታ ግን ራሷን ሰውታ የአባቷን ገዳይ ለመበቀል ነው አንድ ሁለት ላይ ተራመደችው። ነገሮች ተወሳስበውባት ነው እንጂ ማለት ነው። እና ውድ ተመልካቾቻችን ሁሉም በየበኩሉ የሚለፋውን የውጤት መጠን እስከምናቅ ድረስ ያን ሰው መጥፎ ነገርም መናገርም አግባብ እንዳልሆነ ያስረዳል። ኤፍራታ ለአባቷም ለቤተሰቧም ዋጋ ከፍላለች። ነገር ግን ቤዛ ባለማወቅ እየተናገረቻት ነው። ያረገዘችውም ልጅ የናታን እንደሆነ ሳይሆን የያፌት እንደሆነ ነው ሁሉም የሚያምነው። ምክንያቱም ያፌት ለሁሉም አርግዘናል ወይንም አርግዛለች እያለ ሲናገር ስለነበረ ማለት ነው። እና ውድ ተመልካቾቻችን በዚህ በአስተያየታችን እስካሁን ቆይተናል። ለቤታችን አዲስ ሆናችሁ ቤተሰብ የሆናችሁ ወደ 10K ያስገቡ። እናመሰግናለን።